የሕክምና ወጪያቸውን የመክፈል አቅም ለሌላቸው ዜጎች መንግስት ወጪያቸውን ሊሸፍንላቸው መሆኑን አስታውቋል። በቀጣዩ ዓመት ገቢን መሰረት ያደረገ የክፍያ አገልግሎት ይጀምራልም ተብሏል። በሌላ በኩል ደግሞ የመንግስት ሰራተኞች ደሞዝ እንዳይቆረጥባቸው የሚያዝ አዋጅ መጽደቁን ሰምተናል። ይህም የመንግስት ሰራተኛው ያለ ፍላጎቱ የሚቆረጥበት ገንዘብን የሚያስቀር መሆኑ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሕክምና ወጪያቸውን የመክፈል አቅም ለሌላቸው ዜጎች መንግስት ወጪያቸውን ሊሸፍንላቸው መሆኑን አስታውቋል። በቀጣዩ ዓመት ገቢን መሰረት ያደረገ የክፍያ አገልግሎት ይጀምራልም ተብሏል። የጤና መድህን አገልግሎት ተጠቃሚ ሆነው የመክፈል አቅም ለሌላቸው ዜጎች መንግስት ሙሉ ወጪያቸውን መሸፈን የሚችልበት አሰራር መዘጋጀቱን የኢትዮጵያ ጤና መድህን አገልግሎት ይፋ አድርጓል። በ2018 በጀት ዓመት ገቢን መሰረት ያደረገ የክፍያ አገልግሎት እንደሚጀምር በአገልግሎቱ የአባላት አስተዳደርና ሀብት አሰባሰብ መሪ ስራ አስፈጻሚ አቶ ጉደታ አበበ ተናግረዋል። በአገልግሎቱ ከዚህ ቀደም ሁሉም ተጠቃሚ እኩል ክፍያ ይከፍል እንደነበር ስራ አስፈጻሚው አስታውሰው በ2017 በጀት ዓመት በ738 ወረዳዎች ከክፍያ ነፃ አገልግሎት መጀመሩን አስታውቀዋል። የጤና ተቋማት ጥራት ያለው የሕክምና አገልግሎት እንዲሰጡ እንዲሁም መድኃኒቶችን እንዲያሟሉ ቀድሞ የ6 ወር የቁርጥ ክፍያ በመጪው በጀት ዓመት እንደሚጀመርና የተጠቃሚዎች መረጃም ሙሉ በሙሉ digitalize እንደሚደረግ ተናግረዋል። የሁሉም የአባላት ዝርዝር በጾታና በስም ተለይቶ ዘመናዊ የመረጃ አያያዝ ተግባራዊ እንደሚደረግና አሰራሩን ማዘመን ላይ በትኩረት እየተሰራ መሆኑን አቶ ጉደታ ተናግረዋል። በመጪው በጀት ዓመት አሰራሩን ከማዘመን ባሻገር ሁሉም ዜጋ አገልግሎቱን የሚጠቀምበትን አሰራር መዘርጋትና አገልግሎቱ ያልተጀመረባቸው ወረዳዎች ላይ በዘመነ መንገድ አገልግሎቱን ለማስጀመር እየተሰራ መሆኑን የኢትዮጵያ ጤና መድህን አገልግሎት የአባላት አስተዳደርና ሀብት አሰባሰብ መሪ ስራ አስፈጻሚ አቶ ጉደታ አመላክተዋል። በሌላ በኩል ደግሞ የመንግስት ሰራተኞች ደሞዝ እንዳይቆረጥ የሚያዝ አዋጅ መጽደቁን ሰምተናል። ይህም የመንግስት ሰራተኛው ያለ ፍላጎቱ የሚቆረጥበትን ገንዘብ የሚያስቀር መሆኑ ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ማንኛውም ፓርቲ ከመንግስት ሰራተኛ ላይ ያለ ፍላጎቱ ገንዘብ እንዳይቆርጥ የሚያስገድድ አዋጅ መጽደቁን አስታውቋል። ምርጫ ቦርድ ለ6 ዓመታት የተጠቀመበትን አዋጅ ከሰሞኑ ለሕዝብ ተወካዮች ምክር ቤት አቅርቦ እንዲሻሻል ማድረጉ የሚታወስ ነው። የማሻሻያ ረቂቅ አዋጁ በነባሩ አዋጅ ላይ የተስተዋሉ ክፍተቶችን በማረም በፖለቲካ ፓርቲዎች አስተዳደር፣ በምርጫና በምርጫ ስነ ምግባር የባለድርሻ አካላት መብትና ግዴታ ሚዛናዊነትን ለመጠበቅ የሚያስችል ድንጋጌዎችን ያካተተ መሆኑ ተገልጿል። ይህንን የአዋጁን ማሻሻያ አስመልክቶ የብሔራዊ ምርጫ ቦርድ በዛሬው ዕለት ለመገናኛ ብዙሃን መግለጫ ሰጥቷል። በዚህ ማሻሻያ ላይ ከፓርቲዎች ቅሬታ ከቀረበባቸው ጉዳዮች አንዱ የመንግስት ሰራተኛው ያለ ፍላጎቱ በፓርቲዎች የሚቆረጥበት የአባልነት መዋጮ መሆኑን የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ገልጸዋል። ሰብሳቢዋ አንድ ሰራተኛ በፍላጎቱ የፓርቲ አባል ሆኖ ከደሞዙ እንዲቆረጥ ማድረግ ይችል እንደሆነ እንጂ በሚሰጠው አገልግሎት ሊቆረጥበት እንደማይችል በአዋጁ መደንገጉን አንስተዋል። በመሆኑም ማንኛውም የመንግስት ሰራተኛ ከደሞዙ ላይ ለፓርቲ መዋጮ መቁረጥ እንደማይቻል ገልጸዋል። ከዚህ በተጨማሪም የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ ፓርቲዎች ያነሷቸው መሰረታዊ ጥያቄዎች መካከል ከአባልነት 30% መዋጮ እንዲሰበስቡ የሚያስገድደው ረቂቅ ድንጋጌ እንደገና እንዲታይ መጠየቁ ነው። በዚህ መሰረትም የአዋጁ ማሻሻያ ላይ 30% የሚለው መዋጮ ወደ 20% ዝቅ እንዲል መደረጉን ሰብሳቢዋ ገልጸዋል። በመሆኑም ማንኛውም ፓርቲ ይህንን 20% የአባልነት መዋጮን ማቅረብ ካልቻለ ከመንግስት የሚሰጠውን ድጋፍ ማግኘት አይችልም ሲሉም ተናግረዋል። የቦርዱ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ በተለያዩ የአዋጁ ማሻሻያዎች ላይ መግለጫ ሲሰጡ አንድ መራጭ ምርጫ ለመምረጥ 18 ዓመት በምርጫ ጊዜው የሞላ መሆን እንዳለበት አንስተዋል። በተጨማሪም አንድ ተመራጭ 21 ዓመት የሞላው በምርጫው ዕለት መሆን ያለበት መሆኑንም በዚሁ መግለጫው ላይ ተገልጿል። የአዋጁ ማሻሻያ አንገብጋቢ የተባሉ ለቀጣይ ምርጫ የሚረዱ 26 የአዋጁ አንቀጾች መሻሻያ እንደተደረገባቸውም ተገልጿል። የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በሁለት ተቃውሞና በአራት ድምፀ ተአቅቦ በአብላጫ ድምፅ ባለፈው ሳምንት መጽደቁ የሚታወስ ነው። በሌላ በኩል ደግሞ በርካታ መጠን ያላቸው መድኃኒቶች፣ ምግብና ጤና ነክ ምርቶች መወገዳቸው ታውቋል። በተጠናቀቀው የበጀት ዓመት ከ990 ሺህ ኪሎ ግራም በላይ ህገወጥና አገልግሎት ያለፈባቸው መድኃኒቶች፣ ምግብና ጤና ነክ ምርቶች መወገዳቸውን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። በባለስልጣኑ የአገልግሎት አሰጣጥ ድጋፍ ክትትልና ምዘና ዳይሬክተር አቶ መብርሃቱ ጣዕመ እንደተናገሩት በበጀት ዓመቱ በብቃትና በቁጥጥር ዘርፍ ከመንግስት ባለድርሻ ተቋማትና ከሲቪክ ማህበራት ጋር በመቀናጀት በርካታ ስራዎች መከናወናቸውን አስታውቀዋል። በቅንጅታዊ አሰራሩ ህገወጥነትን በመከላከልና አገልግሎት ያለፈባቸውን የተበላሹ ምርቶች በማስወገድ ረገድ 28,000 ኪሎ ግራም በላይ መድኃኒት፣ 961,000 ኪሎ ግራም በላይ ምግብና ጤና ነክ ምርቶች፣ 319,000 በላይ መጠጥና ፈሳሽ ምርቶች እንዲሁም ደግሞ 3123 ፓኬት ትንባሆ መወገዱ ታውቋል። ህገወጥ ድርጅቶችንና ነጋዴዎችን በመቆጣጠር ረገድ ደግሞ በ2055 የንግድ ተቋማት ላይ ከቀላል ማስጠንቀቂያ ጀምሮ ከንግድ ስራው እንዲወጡ የሚያደርግ እርምጃ መወሰዱን ገልጸዋል። በበጀት ዓመቱ ባለስልጣኑ 98.4% አጠቃላይ አፈጻጸም ማስመዝገቡን የጠቆሙት አቶ መብራቱ የከተማዋን ደረጃ የሚመጥን የምግብና የጤና አገልግሎት እንዲኖር ለማስቻል የቅንጅታዊ ትስስር ክንውኖችን አጠናክሮ እንደሚቀጥል ተናግረዋል። የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ በበኩላቸው በተጠናቀቀው በጀት ዓመት ማህበረሰቡ በምግብና በጤና ዘርፍ ጥራት ያለው አገልግሎት እንዲያገኝ ለማስቻል ከባለድርሻ አካላት ጋር ቅንጅት በመፍጠር መሰራቱን ገልጸዋል። እንደ ዋና ስራ አስኪያጇ ገለጻ የንግዱ ማህበረሰብ የራሱን ተቋም እንዲቆጣጠር ተደርጓል። ማህበረሰቡ የጤናው ተቆጣጣሪ እንዲሆን ፎረም ተመስርቶ ተግባራዊ እንቅስቃሴ እየተደረገም ይገኛል። በተጨማሪም ለህብረተሰቡ ግንዛቤ ለመፍጠርና የሚዲያ ፎረም ተቋቁሞ በበጀት ዓመቱ በርካታ የግንዛቤ ማስረጽ ስራዎች መከናወናቸውን አስታውቀዋል። የጤና ጉዳይ የሁሉም አካላት ጉዳይ ስለሆነ አሁን ከተከናወነው ተግባር የበለጠ አፈጻጸም ለማስመዝገብ ከፍተኛ ርብርብ ማድረግ እንደሚገባም አሳስበዋል። በሌላ በኩል ደግሞ ለቤት ሰራተኞች ዝቅተኛ የደሞዝ ወለል እንዲቀመጥ መጠየቁን ሰምተናል። የተለያዩ ጉዳዮች ላይ ጥናቶችን በመከወን ለፖሊሲ ግብዓት የሚሆኑ ሀሳቦችን የሚያቀርበው Forum for Social Studies የተባለው የሲቪል ማህበረሰብ ድርጅት የሰራተኞቹን ጥቅም ያስከብራል ያለውን ሞዴል ሕግ አዘጋጅተዋል። ተቋሙ ሕጉን አስመልክቶ ከባለድርሻዎች ጋር በመከረበት ወቅት በአሰሪና ሰራተኛ አዋጁ የቤት ሰራተኞች እንደ ማንኛውም ሰራተኛ ቢቆጠሩም የሚተዳደሩበት የሕግ ማዕቀፍ ባለመኖሩ ለመብት ጥሰት ይዳረጋሉ ብለዋል። አዋጁን ለማስፈጸም የሚያስችል ዝርዝር የሕግ ማዕቀፍ ሳይወጣ ከዛሬ ነገ ይወጣል በሚል 32 ዓመታት ተቆጥረዋል የሚለው ተቋሙ ሕጉን ለማውጣት መነሻ እንዲሆን የሕግ ሞዴል በሚል ያዘጋጀውን ምክረ ሀሳብ ይፋ ማድረጉን አስታውቀዋል። በዚህም በምክረ ሀሳቡ ከሰፈሩት መካከል አንዱ እስካሁን ለቤት ሰራተኞች የሚከፈለውን ደሞዝ የሚዳኝ ሕግ ባለመኖሩ ይወጣል ተብሎ በሚጠበቀው የሕግ ማዕቀፍ ዝቅተኛው የደሞዝ ወለል መቀመጥ አለበት የሚል መሆኑን የተናገሩት በሲቪል ሰርቪስ ዩኒቨርሲቲ የሕግ መምህርና ተመራማሪው ፕሮፌሰር ሙሴ መዝገበ ናቸው። ዝቅተኛ የደሞዝ ወለል በሀገሪቱ ባልተወሰነበት ሁኔታ ይህ እንዴት ተግባራዊ ይሆናል ሲል ለቀረበላቸው ጥያቄም በሀገር አቀፍ ደረጃ የተቀመጠ ዝቅተኛ የደሞዝ ወለል ባይኖርም እንደ ቤት ሰራተኞች ላሉ ትንንሽ ተከፋዮች ግን በየዘርፉ ከፋፍሎ ማድረግ ይቻላል ሲሉ ገልጸዋል። በ Forum for Social Studies ዘርፉን አስመልክቶ በሚወጣው ሕግ ቢካተት የተባለው ሌላው የቤት ሰራተኞች የስራ ሰዓት ገደብ መሆኑ ታውቋል። በአዋጁ ለመደበኛ ሰራተኞች የተቀመጠው የ8 ሰዓት የስራ ሰዓት ለቤት ሰራተኞችም ተግባራዊ መደረግ አለበት ተብለዋል። ከዚህም በተጨማሪ የቤት ሰራተኞች እርግዝና ሲገጥማቸው ከስራቸው ስለሚባረሩ ለጎዳና ተዳዳሪነት የሚዳረጉበት ጊዜ አለ የሚሉት ፕሮፌሰር ሙሴ ሰራተኞቹን ከነዚህና ከሌሎችም ችግሮች ለመጠበቅ ደሞዛቸው ሳይቋረጥ የወሊድ ፍቃድ ሊሰጣቸው ይገባል የሚለውን መካተት እንዳለበት ጠቅሰዋል። ይሁንና ሳይሰሩ የሚያገኙትን ደሞዝ መንግስት በማህበራዊ ዋስትና አካቶ ሊከፍላቸው ይገባል። ይህ አሰራር የጎረቤት ሀገራት ሳይቀሩ የሚጠቀሙበት ነው ሲሉ ተናግረዋል። በኢትዮጵያ እስካሁን የቤት ሰራተኞችን መብት የሚያስጠብቅ የሕግ ማዕቀፍ ባለመኖሩ በቤት ሰራተኞች ላይ የሚደርሰው የጉልበት ብዝበዛና የቤት ውስጥ ጥቃቶች ቀጥለዋልም ተብለዋል። ይህንን ለማስቀረትና ዘርፉንም ወደ መደበኛ የስራ ዘርፍ ለመቀየር ያግዛል የተባለው የሕግ ማዕቀፍ ከዛሬ ነገ ይወጣል እየተባለ እስካሁን መውጣት ያልቻለው ሕግ አውጪዎቹ በራሳቸው የቤት ውስጥ ሰራተኛ ያላቸው በመሆኑ የሰራተኞቹን ጥቅም የሚያስከብር ሕግ ሲወጣ የአሰሪዎቹ ጥቅም ይነካል ከሚል ፍራቻ እንደሆነ በውይይቱ ላይ ተነስተዋል። አዋጁን የሚያስፈጽመው የሕግ ማዕቀፍ ሲወጣ እንዲህ አይነት ስጋቶች እንዳይኖሩ በተቻለ መጠን የቤት ሰራተኞቹን ሀሳብ ማካተት እንደሚገባ ከጥናቱ ተሳታፊዎች መካከል የሆኑት ዶክተር ሰላም ኢሳያስ አሳስበዋል። ይህ በ Forum for Social Studies የቀረበው ምክረ ሀሳብ ተከታታይ ውይይቶች ተደርጎበት ለፖሊሲ አውጪዎች ይቀርባል መባሉንም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።